የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 12። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችንም ያለውን ሩጫ በትዕግሥት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገሥጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውንም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራር ሥር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኵርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና። በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ ዐውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አእላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኵራት ማኅበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዚያ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ፣ ከሰማይ ከመጣው ፈቀቅ የምንል እኛስ እንዴት እናመልጣለን? በዚያም ጊዜ ድምፁ ምድርን አናወጠ። አሁን ግን አንድ ጊዜ ደግሜ እኔ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ ደግሜ የሚለው ቃል የማይናወጡትን ጸንተው እንዲኖሩ፣ የሚናወጡት የተፈጠሩ እንደሚሆኑ ይለውጥ ዘንድ ያሳያል። ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና።
ትንቢተ ሕዝቅኤል ምዕራፍ 5። አንተም የሰው ልጅ ሆይ የተሳለን ጎራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ። ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጉሩንም ትከፋፈላለህ። የመክበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውን ወስደህ ዙሪያውን በጎራዴ ትመታለህ። ሲሶውንም ወደ ንፋስ ትበትናለህ። እኔም በኋላቸው ጎራዴ እመዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያህም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ። ከዚያም በእስራኤል ቤት ሁሉ ላይ እሳት ትወጣለች። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌአታለሁ፣ አገሮችም በዙሪያዋ አሉ። እርሷም ከአሕዛብ ይልቅ ፍርዴን በኃጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና በትእዛዜም አልሄዳችሁምና ፍርዴንም አልጠበቃችሁምና በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳን አላደረጋችሁምና፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በአንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኵሰትሽም ሁሉ ያልሠራሁትን እርሱንም የሚመስል ደግሞ የማልሠራውን ነገር እሠራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ካንቺም የቀረውን ሁሉ ወደ ነፋሳት ሁሉ በትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኵሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም አላዝንም። ከአንቺም ሲሶ በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶውም በዙሪያሽ በሰይፍ ይወድቃል። ሲሶውንም ወደ ነፋሳት ሁሉ በትናለሁ፣ በኋላቸውም ሰይፍ እመዛለሁ። ቁጣዬም ይፈጸማል፣ መዓቴንም እጨርሳለሁ፣ እጽናናማለሁ። መዓቴንም በፈጸምኩባችሁ ጊዜ እኔ እግዚአብሔር በቅንዓቴ እንደ ተናገርኩ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፍም ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግኩብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ፣ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔር ይህን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ በላያችሁ በሰደድኩ ጊዜ ራብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብራለሁ። ራብንና ክፉዎችን አራዊት እሰድድባችኋለሁ።
ልጆቻችሁንም ያጠፋሉ። ቸነፈርና ደምም በአንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህን ተናግሬአለሁ። ትንቢተ ሕዝቅኤል ምዕራፍ 6። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ እስራኤል ተራሮች አቅና፣ ትንቢትም ተናገርባቸው፣ እንዲህም በል፦ የእስራኤል ተራሮች ሆይ፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለተራሮችና ለኮረብቶች፣ ለምንጮችና ለሸለቆዎች እንዲህ ይላል፦ እኔ እነሆ እኔ ሰይፍን አመጣባችኋለሁ፣ የኮረብታው መስገጃዎቻችሁንም አጠፋለሁ፣ መሠዊያዎቻችሁም ይፈርሳሉ፣ የፀሐይ ምስሎቻችሁ ይሰበራሉ። ተወግተውም የሞቱትን ሰዎቻችሁን በጣዖቶቻችሁ ፊት እጥላለሁ። የእስራኤልንም ልጆች ሬሳዎች በጣዖቶቻቸው ፊት አኖራለሁ፣ አጥንቶቻችሁንም በመሠዊያዎቻችሁ ዙሪያ እበትናለሁ። በምትኖሩበትም ስፍራ ሁሉ ከተሞቹ ይፈርሳሉ፣ የኮረብታው መስገጃዎቻችሁም ሁሉ ውድማ ይሆናሉ፣ መሠዊያዎቻችሁም ይፈርሳሉ፣ ባድማም ይሆናሉ። ጣዖቶቻችሁም ይሰበራሉ፣ ያልቃሉ። የፀሐይ ምስሎቻችሁ ይቆረጣሉ፣ ሥራችሁም ይሻራል። ተወግተውም የሞቱት በመካከላችሁ ይወድቃሉ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ነገር ግን በአገሮች በተበተናችሁ ጊዜ ከሰይፍ ያመለጡትን ቅሬታ በአሕዛብ መካከል አስቀርላችኋለሁ። ከእናንተም የዳኑት ከእኔ በራቀው በአመንዝራ ልባቸውና ጣዖቶቻቸውን በተከተሉ በአመንዝራ ዓይኖቻቸው የተሰበርሁትን እኔን ወደ እነርሱ በተማረኩት አሕዛብ መካከል ሆነው ያስቡኛል። በርኩሰታቸውም ሁሉ ስላደረጉት ክፋት ራሳቸውን ይጸየፋሉ። እኔም እግዚአብሔር እንደሆንኩ ያውቃሉ። ይህን ክፉ ነገር አደርግባቸው ዘንድ መናገሬ በከንቱ አይደለም። ጌታ እግዚአብሔር እንዲህ ይላል፣ በእጅህ አጨብጭብ፣ በእግርህም አሸብሽብ፣ እንዲህም በል፦ በሰይፍና በራብ በቸነፈርም ይወድቃሉና ስለ እስራኤል ቤት ስለ አስጸያፊ ሥራዎቻቸው ሁሉ ወዮ። በሩቅ ያለው በቸነፈር ይሞታል፣ በቅርብም ያለው በሰይፍ ይወድቃል። የቀረውና የዳነውም በራብ ይሞታል። እንዲሁ መዓቴን እፈጽምባቸዋለሁ። ተወግተውም የሞቱ ሰዎቻቸው በጣዖቶቻቸው መካከልና በመሠዊያዎቻቸው ዙሪያ ለጣዖቶቻቸው ጣፋጭ ሽታ ባቀረቡበት ስፍራ ከፍ ባለው ኮረብታ ሁሉ በተራሮችም ራስ ሁሉ ላይ ከለመለመውም ዛፍ ሁሉ በታች ቅጠሉም ከበዛ ከአድባር ዛፍ ሁሉ በታች በሆኑ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። እጄንም ዘረጋባችኋለሁ፣ በሚኖሩበትም ስፍራ ሁሉ ምድሪቱን ከዴብላታ ምድረ በዳ ይልቅ ውድማና በረሃ አደርጋታለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 7። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። አንተ የሰው ልጅ ሆይ፣ ጌታ እግዚአብሔር ለእስራኤል ምድር እንዲህ ይላል፣ ፍጻሜ በምድሪቱ በአራቱ ማዕዘን ላይ ፍጻሜ ደርሷል። አሁን ፍጻሜ ባንቺ ላይ ነው። ቁጣዬንም ሰድብሻለሁ፣ እንደ መንገድሽም መጠን ፈርድብሻለሁ፣ ጉስቁልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራልሽም፣ እኔም አላዝንም። መንገድሽንም አመጣብሻለሁ፣ እርኩሰትሽም በመካከልሽ ይሆናል። እኔም እግዚአብሔር እንደሆንኩ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላል፣ ክፉ ነገር፣ አንድ ክፉ ነገር እነሆ ይመጣል። ፍጻሜ መጥቷል፣ ፍጻሜ መጥቷል። ነቅቶብሻል፣ እነሆ ደርሷል። በምድር የምትቀመጥ ሆይ ተራህ ደርሷል። ጊዜ መጥቷል፣ ቀን ቀርቧል። የሽብር ቀን ነው እንጂ በተራራ ላይ ያለ እልልታ አይደለም። አሁን በቅርብ መዓቴን አፈስብሻለሁ፣ ቁጣዬንም እፈጽምብሻለሁ። እንደ መንገድሽም መጠን እፈርድብሻለሁ፣ ጉስቁልናሽንም ሁሉ አመጣብሻለሁ። ዓይኔም አይራራም፣ እኔም አላዝንም። እንደ መንገድሽም መጠን አመጣብሻለሁ፣ ርኩሰትሽም በመካከልሽ ይሆናል። እኔም እግዚአብሔር የምቀስፍ እንደሆንኩ ታውቃላችሁ። እነሆ ቀኑ እነሆ መጥቷል። ተራ ወጥቷል፣ ብትር አብቧል፣ ትዕቢትም አጂብ ጅፏል። ግፍ ወደ ክፋት ብትር ተነስቷል። ከእነርሱና ከብዛታቸው ከሀብታቸው ምንም አይቀርም፣ የሚያለቅስላቸውም የለም። ጊዜው መጥቷል፣ ቀኑ ቀርቧል። መዓት በብዙዎች ሁሉ ላይ ነውና የሚገዛ ደስ አይበለው፣ የሚሸጥም አያልቅስ። የሚሸጥ ወደ ሸጠው ነገር አይመለስም፣ ሰውም በነፍሱ ኃጢአት አይጸናም። መለከቱን ነፍተዋል፣ ሁሉንም አዘጋጅተዋል። ነገር ግን መዓቴ በብዙዎች ሁሉ ላይ ነውና ወደ ሰልፍ የሚሄድ የለም። ሰይፍ በውጭ ቸነፈርና ራብ በውስጥ አለ። በሜዳ ያለው በሰይፍ ይሞታል፣ በከተማም ያለው ቸነፈርና ራብ ይፈጁታል። ከእነርሱም የሚሸሹ ይድናሉ፣ በተራራም ላይ ይሆናሉ። እኔም በኃጢአታቸው ሁሉን እገድላለሁ። እጅ ሁሉ ትደክማለች፣ ጉልበትም ሁሉ እንደ ውሃ ትቀልጣለች። ማቅም ይለብሳሉ፣ ድንጋጤም ይሸፍናቸዋል። በፊትም ሁሉ ላይ እፍረት ይሆናል፣ ራሳቸውንም ሁሉ ይነጩታል። ብራቸውን በጎዳናዎቹ ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ብራቸውና ወርቃቸው ያድናቸው ዘንድ አይችልም። እርሱ የኃጢአታቸው እንቅፋት ሆኖአልና ሰውነታቸውን አያጠግቡም፣ ሆዳቸውንም አይሞሉም። የክብሩንም ጌጥ ወደ ትዕቢት ለወጡ፣ የርኩስነታቸውንም ምስሎች አደረጉባት። ስለዚህ እኔ በእነርሱ ዘንድ ርኩስ አድርጌያታለሁ። በባዕድም እጅ ለንጥቂያ በምድር ኃጢአተኞችም እጅ ለብዝበዛ አሳልፌ እሰጣታለሁ፣ እነርሱም ያረክሷታል። ፊቴን ከእነርሱ ዘንድ እመልሳለሁ፣ ምስጢሬንም ያረክሳሉ። ወንበዴዎችም ይገቡባታል ያረክሷትማል። ምድር ደም ባመጣው በደል ከተማም በግፍ ተሞልታለችና ሰንሰለት ሥራ። ከአሕዛብ ዘንድ ከሁሉ የሚከፉትን አመጣለሁ፣ ቤቶቻቸውንም ይወርሳሉ። የኃያላንንም ትዕቢት አጠፋለሁ፣ መቅደሶቻቸውም ይረክሳሉ። ጥፋት መጥቶአል፣ ሰላምም ይሻሉ፣ እርሱም አይገኝም። ድንጋጤ በድንጋጤ ላይ ይመጣል፣ ወሬም ወሬውን ይከተላል። ከነቢዩም ዘንድ ራእይን ይሻሉ፣ ከካህኑም ዘንድ ትምህርት፣ ከሽማግሌዎችም ዘንድ ምክር ይጠፋል። ንጉሡም ያለቅሳል፣ አለቃም ውርደትን ይለብሳል። የምድርም ሕዝብ እጅ ትንቀጠቀጣለች። እንደ መንገዳቸውም መጠን አደርግባቸዋለሁ፣ በፍርዳቸውም መጠን እፈርድባቸዋለሁ። እኔም እግዚአብሔር እንደሆንኩ ያውቃሉ።